የተወደዳችሁ የወንጌል ሚዲያ ቤተሰቦች እንደምን ሰነበታችሁ። ስርዓተ ጸሎትን የተመለከተ ሰፋ ያለ ዝግጅት አለን። የሚያስተምሩን ደግሞ ወንድማችን ወልደ ሩፋኤል ናቸው። ወንድማችን የተለያዩ ሃይማኖታዊ አስተምህሮዎችን በማስተማር ይታወቃሉ። ወደ ትምህርቱ ከማለፋችን በፊት ቻናሌን subscribe እንድታደርጉት በትህትና ጠይቃለሁ። እሺ ወንድማችን ወልደ ሩፋኤል ጥያቄያችን ተቀብለው እንግዳችን ለመሆን እዚህ ድረስ ስለተገኙ እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። እሺ፣ ጸሎት ማለት ምንድን ነው ከሚለው እንጀምር እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ሁለትነት፣ በሶስትነቱ አራትነት የሌለበት፣ አንድ ሲሆን ሶስት፣ ሶስት ሲሆን አንድ፣ በአካል ሶስት ሲሆን በመለኮት አንድ የሚሆን ወልደ አብ ወልደ ማርያም ስሙ ከምድር እስከ አርያም ድረስ የተመሰገነ ይሁን። በቅዱስ እግዚአብሔር ስም እንደምን ዋላችሁ? ዛሬ ወንጌል ሚዲያ በስርዓተ ጸሎት እና በአጠቃላይ ስለ ጸሎት ማብራሪያ እንድሰጥ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እሺ፣ ከመጀመሪያው ስንነሳ ጸሎት ማለት ጸለየ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙም አመሰገነ፣ ለመነ፣ ዘመረ ማለት ይገልጣል ማለት ነው። እና ጸሎት የሚለው ልመና፣ ምስጋና፣ ዝማሬ የሚል ትርጉም አለው ማለት ነው። ይህም ጸሎት የሚቀርበው በዋናነት ወደ ቅዱስ እግዚአብሔር ነው። ርቱዐ ሃይማኖት የተባለ ሊቅም ከእግዚአብሔር ጋር መነጋገር ነው ይላል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ይላል እና እንዲሁም አባቶቻችን በፍትሐ ነገሥት አንቀጽ 14 በአንቀጸ ጸሎት ማለት ነው፣ ጸሎትሰ ይእቲ ተናግሮተ ሰብእ ኀበ እግዚአብሔር ልዑል ብለዋል ማለት ነው። ጸሎትስ ሰው ከልዑል እግዚአብሔር ጋር የሚነጋገራት ናት ብለዋል ማለት ነው። እና ጸሎት ማለት ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር መሆን፣ እግዚአብሔርን ማውራት ማለት ነው። እና ሰው በጸሎት ፈጽሞ ፈጣሪውን እያመሰገነ፣ ጌትነቱን አውቆ፣ ልዑልነቱን ኃያልነቱን አውቆ፣ እንደገና ደግሞ በደሉን አምኖ እየተናዘዘ፣ የሰራውን ኃጢአት በማመን ይሄን ይሄን ሰርቻለሁ፣ ይሄን ይሄን በድያለሁ ብሎ አምኖ እየተናዘዘ ከእግዚአብሔር ዘንድ ምሕረትን ይቅርታንና የኃጢአቱን ስርየት የሚጠይቅበት አንድ የመጠየቂያ መንገድም ነው ጸሎት ማለት። ሰው በጸሎት ፈጽሞ ፈጣሪውን እያመሰገነ፣ ጌትነቱን አውቆ፣ በደሉን አምኖ እየተናዘዘ ከእግዚአብሔር ዘንድ ምሕረትን፣ ይቅርታን፣ ቸርነትን እንዲሁም የኃጢአት ስርየትን የሚጠይቅበት መንገድ ነው ማለት ነው ጸሎት። ጸሎት የሚቀርበው ለእግዚአብሔር ነው ወይም ወደ እግዚአብሔር ነው ማለት ነው። ሰው ሲጸልይ የሚያቀርበው ጸሎቱን ለእግዚአብሔር ነው ወይም ወደ እግዚአብሔር ነው ማለት ነው። ቅዱስ ዳዊትም በመዝሙር 64 እንዲህ ብሏል። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል፣ ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ብሎ ነቢየ እግዚአብሔር ቅዱስ ዳዊት ተናግሯል። በሐዋርያው ቅዱስ ማቴዎስ ወንጌል ኢየሱስ ክርስቶስም የአባቴ ፈቃድ የሚፈጽም እርሱ ጌታ ነው ብሎ እርሱ እግዚአብሔር ተናግሯል ማለት ነው። ምንድን ነው የአባቱ ፈቃድ? ከመዝ ጸልዩ ብሎ እሱም እንዳስተማረን ወደ እግዚአብሔር የምንጸልየው ጸሎት አለ ማለት ነው። እሱ ያስተማረን አለ። ቅዱስ እግዚአብሔር ከአባቱ ከባህሪ አባቱ ከእግዚአብሔር አብ አስተምሮናል። እንዲሁም ከራሱ አንቅቶ አስተምሮናል ጸሎትን ማለት ነው። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ብሎ በማቴዎስ ወንጌል ምዕራፍ 21 ላይም ኢየሱስ ክርስቶስ ተናግሯል ማለት ነው። ጸሎት የምስጋና ልመና ስለመሆኑም በተለያዩ ቅዱሳት መጻሕፍት እናገኛለን። እንዲሁም በሙሉ እምነት ሆኖ መቅረብ እንዳለበትም ጸሎትን በሙሉ እምነት ሆነን ይፈጽምልናል። ቅዱስ እግዚአብሔር ብንጠይቀው ያደርግልናል። የምንፈልገውን ከሚያስፈልገን ጋር አዋዶ አስማምቶ ይሰጠናል ብሎ አምኖ ወደ እግዚአብሔር የሚቀርብ ነው። እንዲሁም ምስጋና ልመና ነው ማለት ነው ጸሎት። ርቱዐ ሃይማኖት የተባለ ሊቅ እንዲህ ይላል። የተበደለ ድሃ ወደ ዳኛ እንደሚጮህ ሰው ወደ ልዑል እግዚአብሔር የሚጮኻት ጩኸት ናት ይላል። አሁን ሰው ባለፈው በክፉም በደጉም ጠብቆ ያሳለፈውን እግዚአብሔርን እያመሰገነ ወደፊት ደግሞ የሚሆነውን ደግሞ እንዲጠብቀው ቅዱስ እግዚአብሔርን እየለመነ፣ የእግዚአብሔር ጌትነቱን እያስታወሰ፣ በደሉን፣ ኃጢአቱን፣ ክፋቱን ሁሉ በማመን እግዚአብሔርን አንድም ራሱን ደስ የሚያሰኝበትን ጊዜ ሽቶ ወደ እግዚአብሔር የሚጮኻት ጩኸት ጸሎት ትባላለች ማለት ነው ብለው ሰለስቱ ምዕት በፍትሐ ነገሥት በአንቀጸ ጸሎት ምዕራፍ አንቀጽ 14 ላይ አስቀምጠዋል ማለት ነው።
መልካም ወንድማችን፣ እንቀጥላለን። የተወደዳችሁ የወንጌል ሚዲያ ቤተሰቦች subscribe ማድረግ እንዳትረሱ። እሺ ወንድማችን፣ ፈጣሪን እንዴት እንለምን፣ እንዴት ጸሎት እናድርግ የሚለውን እንይ ደግሞ እስኪ።
ጸሎት ስርዓት አለው። ማንኛውም የቤተ ክርስቲያን ስርዓት አለው። የቤተ ክርስቲያን ሕግ አላቸው።
እና ጸሎት ወደ አምስት ስድስት የሚደርሱ ስርዓት አሉት። አንድ ክርስቲያን ለጸሎት በሚቆምበት ጊዜ ወደ እግዚአብሔር የሚጮኻት ጩኸት ናት፣ ከእግዚአብሔር ጋር የምነጋገራት ናት ካልን ይህችንን ከእግዚአብሔር ጋር ለመነጋገር ስርዓት አለው። የመጀመሪያው ቀዊም ይባላል፣ ወይም መቆም፣ ቀጥ ብሎ መቆም ማለት ነው። አንድ ሰው ከሁሉ አስቀድሞ ጥግ መቋሚያ ሳይፈልግ በእግር ቀጥ ብሎ መቆም ማለት ነው። ወሶበ ተንሣእኩ ለጸሎት ቁሙ እንዳለ፣ ለጸሎት በተነሳችሁ ጊዜ ቁሙ ብሎ እንደተናገረ ቅዱስ ዳዊት ማለት ነው። የጤና ችግር ከሌለበት በስተቀር ለጸሎት ሲቆም መቋሚያ ሳይይዝ ድጋፍ ሳይሻ ቀጥ ብሎ ይቆማል ማለት ነው። ሕሊናን ሰብስቦ መቆም ነው ማለት ነው። እና የመጀመሪያው ስርዓት መቆም ነው። ለጸሎት በተነሳን ጊዜ ውስጣዊና አፋዊ ሁለንተናችንን አዘጋጅተን አለባበሳችንን አስተካክለን መቆም እንዲገባን የሚናገር ነው ማለት ነው የመጀመሪያው ስርዓት። ሁለተኛው ቀኒተ ሐቌ ይባላል። ቀኒተ ሐቌ ማለት ወገብን ታጥቆ መቆም ማለት ነው። ሰለስቱ ምዕት በፍትሐ ነገሥት አንቀጽ 14 ላይ እንዲህ ብለዋል። ለይኩን ቅኑተ ሐቌክሙ፣ ወገባችሁ የታጠቀ ይሁን፣ አንድም ወገብ ልቡናችሁ በንጽህና ዝናር የታጠቀ ይሁን ብለዋል ማለት ነው። ምንድን ነው ይሄ? በዋናነት አንደኛ ልብስን፣ ነጠላን ወይም መደረቢያን በሱ ወገብን መታጠቅ ነው። በዋናነት ግን ምስጢሩ ምንድን ነው? ወገብን በንጽህና ዝናር በንጽህና ልብስ መታጠቅ ማለት ነው። አሁን ንጽህና ሲባል ሰው በደል ሲሰራ፣ ኃጢአት ሲሰራ ንስሐ እየገባ የነፍስ ንጽህናውን የነፍስ ድንግልናውን ጠብቆ ይህንን ወገቡን ቁርጠኝነቱን ለማለት ነው በዋናነት ማለት ነው። እና ወገባችን የታጠቀ እንዲሆን ወይም ቀኒተ ሐቌ ሁለተኛው ስርዓተ ጸሎት ነው ማለት ነው። በቤተ ክርስቲያናችን ስርዓት ጨፍኖ መጸለይ የቤተ ክርስቲያን የተለመደ አይደለም። እጅን ጨብጦ ዓይንን ጨፍኖ መጸለይ ስርዓትና ትውፊት አይደለም በቤተ ክርስቲያናችን። ዳዊትም በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳሁ ብሎ በመዝሙር 122 ላይ ተናግሯል ማለት ነው። እና ብዙ ጊዜ ራሳችንን አዘጋጅተን ቀና ብለን መጸለይ እንዳለብን ስርዓት ሰርተውልናል አባቶቻችን ማለት ነው። ሌላው ሶስተኛው ስርዓተ ጸሎት ፊትን ወደ ምስራቅ መመለስ ነው። እንግዲህ ክብር ይግባውና ጌታችን ኢየሱስ ክርስቶስ የሚመጣው በምስራቅ በኩል ነው፣ ያረገውም በምስራቅ በኩል ነውና፣ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ ያለ ቅዱስ ዳዊት ለዚህ ነው። በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ዘምሩ ብሏል በመዝሙር 67 ላይ ማለት ነው። እና ምስራቅ የክርስቶስ መገለጫ የክብሩ ቦታ ተደርጎ ይሰየማል ማለት ነው። እና ወደ ምስራቅ መዞር እንዳለብን ተገልጿል ማለት ነው። ይኸውም ቦታ እስመ ከመ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዐረብ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው ተብሎ ቃሉ ወደ ተሰማበት ምጽአቱ ወደሚደረግበት መዞር ይገባል ብለው ሰለስቱ ምዕት አስቀምጠውልናል ማለት ነው። በልብ ሌላ ነገር ማሰብ እንደማይገባን፣ ውስጣዊና ውጫዊ ዓይኖቻችንን ወደ ላይ ወደ እግዚአብሔር ማንሳት እንደሚገባን የተማርነውም ከክርስቶስ ይህንኑ ነው እና በዚህ ስርዓት መጸለይ፣ ወደ ምስራቅ በመዞር መጸለይ ይገባናል ማለት ነው። እዚህ ጋር ወደ ምስራቅ ዙረን እንጸልይ ሲባል ያለንበት ቦታ ወይም ለጸሎት የቆምንበት ቦታ ላይ ቤተ ክርስቲያን ከሌለ፣ ቅዱሳት ስዕላት ከሌሉ ነው። እና ቅዱሳት ስዕላት ካሉ፣ ቅድስት ቤተ ክርስቲያን ካለች ወደዚያ እንዞራለን። ይሄ በሕግ ለምንኖር ነው። ከሕግ በላይ ለሆኑት ምስራቅ ቤትም ቢሆን ቤትም ዙረው ቢጸልዩ የተገባቸው ነው ማለት ነው። አንድ አባት ወደ ደቡብ ዙረው ሲጸልዩ አንድ ወጣኒ ሰው ያገኛቸዋል እና አባቴ፣ አባቴ፣ ወደ ምስራቅ ዙረው ይጸልዩ፣ ወደ ምስራቅ ዙረው ይጸልዩ አላቸው። እና ከዛ ምንድን ነው ያሉት? ከአንተ ከምትጠፋ ፀሐይ ጋር እኔ ምን ረብ አለኝ? የማይጠፋው ፀሐይ ኢየሱስ ክርስቶስ በሁሉም አቅጣጫ አለ ብለው መልሰውለታል። እና ምንድን ነው፣ ክርስቶስ በየትም አለ፣ በምስራቅ ብቻ ነው ያለ ማለት ሳይሆን በደቡብ በአራቱም ማዕዘን አለና ያው ቦታው ግን የከበረ ቦታ መሆኑን ለማመልከትና ስዕለ አድኅኖና ቅድስት ቤተክርስቲያን በሌለችበት አካባቢ ስንሆን ወደዛ ዙረን መጸለይ እንዳለብን አባቶቻችን ያው ስርዓት ስለሰሩ ነው። ያ ማለት ከምስራቅ ውጭ አይገኝም ወይም የለም ማለት አይደለም ማለት ነው። አራተኛው ስርዓት ማማተብ ወይም አቲብ የሚባለው ነው ማለት ነው። እንግዲህ ማማተብ ሲባል ከላይ ወደ ታች፣ ከግራ ወደ ቀኝ ጣትን አመሳቅሎ አጋንንትን ለማራቅ ፊትና መላ ገጽታን ሶስት ጊዜ ማማተብ ወይም ማማተብ ነው ማለት ነው።
ሰላም ስለምን ማማተብ ይገባል ቢሉ፣ ከላይ ወደ ታች ማማተብ ስለምን ይገባል ቢሉ፣ ከሰማይ ወደዚህ ዓለም የመውረዱ፣ ከላይ ወደ ታች ስናማትብ ከሰማይ ሰማያት ወደዚህ ምድር መምጣቱን፣ ከግራ ወደ ቀኝ ስናማትብ ደግሞ ከሲኦል ወደ ገነት እንደመለሰን፣ ዲያብሎስ ወደ ግራ ወሰደን፣ ጌታ ደግሞ ወደ ቀኝ አወጣን፣ ወይም ዲያብሎስ ወደ ሲኦል ወሰደን፣ ክርስቶስ ወደ ገነት አወጣን የሚለውን ምሳሌነት ይይዛል ማለት ነው። በመስቀል አምሳል ማማተቡ ያስፈለገበት ምክንያት ጌታ ድህነተ ዓለምን የፈጸመው በመስቀል ተሰቅሎ ነውና፣ ለዚህ ነው። ከሰይጣን እንድን ዘንድ ሐዋርያት ይህንን ምልክት አድርገውልናል ማለት ነው። እና መጽሐፈ ቀሌምንጦስ ላይም ወይደልወነ ከመ ንዕተብ ገጻቲነ በአምሳለ መስቀል በኩሉ ከመ ንድህን እምሰይጣን ብለው ቅዱሳን ሐዋርያት ነግረውናል ማለት ነው። እና ከሰይጣን ጦር፣ ከሰይጣን ፈተና እንድን እንጠበቅ ዘንድ በክርስቶስ ትምህርተ መስቀል አምሳያ ፊታችንና መላ ገጽታችንን ማማተብ እንዳለብን አባቶቻችን ነግረውናል ማለት ነው። እና ማማተብ አራተኛው ስርዓተ ጸሎት ነው። በተጨማሪም የልዑል እግዚአብሔርን የባህሪ ጌትነቱን ከላይ ወደ ታች ስናማትብ ወይም በመስቀል ምልክት ስናማትብ የቅዱስ እግዚአብሔርን ጌትነቱን፣ ጥልቀቱን፣ ምጥቀቱን፣ ስፋቱን፣ ምልአቱን ለማመልከትና የምናስብበትን አእምሮ ልቡና እንዲባርክልን ማለት ነው። ወይም አእምሯችንን አንተ ባርክልን፣ የምናስብበትን ልቡና ከላይ ወደ ታች ወደ ልባችን ስንወስደው ደግሞ ዝቅ ስናደርግ አንተ አእምሯችንን እንደገና ልቡናችንን አንተ ባርክልን የሚል፣ እንደገና ደግሞ አንተ በቸርነትህ ስለኛ ተሰቅለሃል ብለን ነገረ መስቀሉንም ለማስታወስ ነው ማለት ነው። እና እኒህን ለማስታወስ በመስቀል ምልክት እናማትባለን ማለት ነው። በትምህርተ መስቀል የምናማትበውም አንደኛ ጸሎት ስንጀምር፣ ሁለተኛ በጸሎት ውስጥ ነገረ መስቀሉን የሚያወሳ አንቀጽ ወይም ቃል ላይ ስንደርስ፣ ሌላ በጸሎት መካከል ሕሊናን የሚያውክ ክፉ ሀሳብ ሲኖር ወይም ሲያጋጥመን እናማትባለን ማለት ነው። በፍትሐ ነገሥት ላይ የተቀመጠ አንድ ታሪክ አለ እዚህ ጋር። ብዙ ጊዜ ሁለት ረዶች ወይም ሁለት ወንድማማቾች በበረሃ ይኖሩ ነበረ። እና በበረሃ ሲኖሩ ሙሴ ጸሊምን አሳየን፣ ሙሴ ጸሊምን አሳየን እያሉ ሁልጊዜ ወደ እግዚአብሔር ይጸልዩ ነበር። እና ሰይጣን አንድ ቀን ሙሴ ጸሊም መምሰል ይችልበታልና ሙሴ ጸሊም ነኝ ብሎ ሙሴ ጸሊምን መስሎ ወደ እርሳቸው መጣ። መጣና እኔ ስላማተብሁኝ እናንተ እንዳታማትቡ፣ ስመ ሥላሴ እኔ ስለጠራሁ እናንተ እንዳትጠሩ ብሎ እርሱ እና ኑ ልውሰዳችሁ፣ የከበረ ቦታ ላሳያችሁ፣ ልውሰዳችሁ፣ መካነ ቦታዬንም ላስጎብኛችሁ ብሎ ይዟቸው ሄደ። ከዛ በኋላ ይዟቸው ሄደና በምትሃት ሸለቆውን ባህርና መርከብ ያለ አስመስሎ አሳያቸው። ከዛ በኋላ ትምህርተ መስቀል እኔ አማትቤያለሁ፣ ስመ ሥላሴንም ጠርቻለሁ፣ እንዳታማትቡ ብሏቸው ኑ ብሎ እየመራቸው እያለ ወሰዳቸውና ከዛ በኋላ አንዱ ሲገባ የዋሻ የሸለቆ ስለሆነ ተከትክቶ ወደቀ። አንዱ ግን እንዴ ምንስ ቢሆን ስመ ሥላሴን ሳልጠራ እንዴት ይሆንልኛል ብሎ በትምህርተ መስቀል አምሳያ ፊቱና መላ ገጽታውን ሲያማትብ ሰይጣን እንደ ጉም በኖ እንደ ጢስ ተኖ ጠፍቷል ማለት ነው። ከዛ በኋላ ያለበትም ከሸለቆ ዳር እንደሆነና ጓደኛው ወይም ወንድሙ ተከስክሶ እንደሞተ አውቋል። ከዛ በኋላ በሕይወቱ ሁሉ እያማተበ ኑሯል ማለት ነው። እና ወደ ጨለማ ቦታ ስንገባ፣ ስንፈራ፣ ስንደነግጥ፣ ወደ ማናውቀው ቤት ስንገባ በትምህርተ መስቀል አምሳያ ፊታችንና መላ ገጽታችንን ማማተብ እንዳለብን አባቶቻችን ነግረውናል፣ አስተምረውናል ማለት ነው። እና ይህ አራተኛው ስርዓተ ጸሎት ነው ማለት ነው። አምስተኛው ስርዓተ ጸሎት በፍርሃት በረዓድ ሆኖ መጸለይ ማለት ነው። ሲደገምም ወይም ሲጸለይ ምስጢሩ እያስተዋሉ ቀለሙ እንዳይነጥብ አድርጎ ሳይቸኩሉ ቀስ ብሎ ሳይጮሁ ለራስ እንዲሰማ አድርጎ መጸለይ ነው። በምትጸልዩበት ጊዜ አትቸኩሉ ብሎ ጠቢቡ በመጽሐፈ ሲራክ ምዕራፍ 7 ላይ ነግሮናል ማለት ነው። ሕዋሳትን ሰብስቦ ነው፣ አብዝታችሁ አትጸልዩ ብሏል። ማብዛት ከመሰልቸት፣ መሰልቸት ደግሞ ከመተው ያደርሳልና ማለት ነው። ምንድን ነው? ፈጽመህ አትጩህ፣ በመጠን ሆነህ አመስግን እንጂ እንዳሉ ሰለስቱ ምዕት። እና አሁን እዚህ ጋር ምንድን ነው? ቅዱሳን አባቶቻችን ጸሎታቸውን ስንጸልይ፣ ገድላቸውን ስናነብ፣ ድርሳናቸውን ስንደግም፣ በአጠቃላይ የእነርሱን ታሪክ የሚያዋሳ ነገር ሁሉ ስናነብ ቅዱሳን አባቶቻችን በረድኤት ይመጣሉ። ይመጡና ቃላቸው ከነጠበ ያለቅሳሉ ይላል። እንደገና ጀምረን ብናቋርጠው ደግሞ እስከ 2 ቀን እስከ ብዙ ሰዓት ይጠብቁናል እዛው በረድኤት ቆመው ይላል። እና ጀምሮ መተው እንደማይገባ፣ እንደገና ደግሞ በቃላቱ እንዳይነጥብብን፣ እንዳንሳሳት፣ እንዳይጎድፍ በጥንቃቄ በፍርሃት በረአድ ሆነን መጸለይ እንዳለብን አባቶቻችን 300 ወይም 318ቱ ሊቃውንት በፍትሐ ነገሥት ስርዓትን ሰርተውልናል ማለት ነው። ስድስተኛው ስርዓት ሰጊድ፣ አስተብርኮ፣ አድህኖ ይባላል። በአጠቃላይ እነዚህ የስግደት አይነት ናቸውና እየሰገድነን መጸለይ እንዳለብን ሲነግሩን ስድስተኛ ስርዓት አድርገውልናል ማለት ነው። ከስርዓተ ጸሎት ውስጥ ሰጊድ፣ አስተብርኮ፣ አድህኖ፣ አድንኖ ወይም አጽንኖም ይባላል። ያው ይሄ አንድ ወገን ናቸው። ሰጊድ ግንባርን ከመሬት እያስነኩ የሚፈጸም ነው። አስተብርኮ ማለት ደግሞ ሰጊድ አሁን ግንባርን ከመሬት እያስነኩ ማለት ሁለት እጅን ዝቅ ብሎ በጉልበት ተንበርክኮ ዝቅ ብሎ ግንባርን መሬት አስነክቶ መነሳት፣ ይሄ ሰጊድ ይባላል። አስተብርኮ ደግሞ የጉልበት ነው። ከጉልበት ሸብረክ ብሎ በግንባር መሬት ሳይነኩ ማለት ነው። ሸብረክ ብሎ የሚሰገደው ይሄ አስተብርኮ ይባላል። አድንኖ ወይም አጽንኖ የሚባለው ደግሞ የአንገት ነው። ከአንገት ዝቅ ማለት አሁን ለትልልቅ ሰዎች ለነዚህ እጅ እንደምንነሳው አይነት ሆኖ ይሄ ግን በስርዓተ በጸሎት ሰዓት የምናደርገው ነው ማለት ነው። ይኸውም በበዓላት ነው። አሁን አድንኖ የሚባለው በዓላት ሲሆን የምናደርገው ነው። በዋናነት እናቶቻችን ነፍሰ ጡር ሲሆኑ፣ የወገብ ህመም ወይም የጤና እክል ሲኖር እና በመሳሰሉት እነዚህን ሁለቱን በተለይ አስተብርኮንና አጽንኖን እንጠቀማለን ማለት ነው። ከዚያ ውጭ ግን ጤነኛ የሆነ ሰውና የሚችል ሰው ሰጊድ በግንባር በጉልበት ተንበርክኮ በግንባር መሬት ነክቶ መመለስ፣ ይሄ ሰጊድ ይባላል። ጸሎት ሲጀምር አንድ ወይም ሶስት ጊዜ ሰግዶ ሊጀምር ይችላል። ከዛ በኋላ ሲጨርስ ወይም ሲፈጽም ጸሎቱንም አንድ ወይም ሶስት ሰግዶ ሊተወው ወይም ጸሎቱን ሊፈጽም ይችላል ማለት ነው። በሁለቱም ያስኬደዋል። አባቶቻችን በፍትሐ ነገሥት ወስነው ሰርተው ያስቀመጡልን አንድ ክርስቲያን የሆነ ሰው ሊጸልያቸው የሚገቡ ጸሎቶች አቡነ ዘበሰማያት፣ ጸሎተ ሃይማኖት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ መዝሙረ ዳዊት፣ ወንጌል፣ ጸሎተ ነቢያት፣ መኃልየ መኃልይ እነዚህ ናቸው። ያ ማለት ለትሩፋት ገድላትን ድርሳናትን መጸለይ ይገባል። በእርግጥ ግን በዋናነት የተቀመጡት ሕጋዊ ሆነው የተቀመጡት ግን በፍትሐ ነገሥት 300 ያስቀመጡልን እነዚህን ነው ማለት ነው። ሌላ የመጨረሻው ስርዓተ ጸሎት ወይም በምንጸልይ ጊዜ ልንከተለው የሚገባ የመጨረሻው ስርዓት ሰፊዐ እድ ወይም እጅን መዘርጋት ነው። በጸሎት ጊዜ ጣታችንን ዘርግተን እጃችንን አንስተን ወደ ላይ ሆነን መጸለይ ይገባናል ማለት ነው። እጅን መዘርጋት የልመና፣ የመለመን፣ የመማለድ፣ የማመስገን ስርዓት ስላለ አባቶቻችንም ቅዱስ ዳዊትም እንደተናገረው በዚህ መልክ እጃችንን ዘርግተን እንጸልያለን ማለት ነው። ዓይንን ወደ ሰማይ ቀና አድርገን መጸለይ እንዳለብንም አባቶቻችን በፍትሐ ነገሥት አስቀምጠውልናል። ጌታችን ኢየሱስ ክርስቶስ አልዓዛርን ባስነሳው ጊዜ ወደ ሰማይ ቀና ብሎ እንደጸለየ እንዲሁም እኛም አይነ ልቡናችንን ወይም ውሳጣዊ ዓይናችንን ወደ አንተ አቅንተን እንጸልያለን ብለን አስበን መጸለይ እንዳለብን፣ እጃችን ዘርግተን ዓይናችንን ወደ ሰማይ ቀና አድርገን መጸለይ እንዳለብን ነግሮናል ማለት ነው። ሶበ ትጼልዩ ከመዝ በሉ ብሎ ራሱ እግዚአብሔር ወልድም ስትጸልዩ እንዲህ ብላችሁ ጸልዩ፣ ወበሉ አቡነ ዘበሰማያት፣ አቡነ ዘበሰማያት አባታችን ሆይ በሉ ብሎ ኢየሱስ ክርስቶስ አስተምሮናል ማለት ነው።
የተወደዳችሁ ቤተሰቦች ቀጥለናል። ወንጌል ሚዲያን subscribe ማድረግ እንዳትረሱ። ብዙዎቻችን እንግዲህ የጸሎት ጊዜያትን አንረዳምና መቼ መቼ እንደሚደረጉ ይህን ደግሞ እንይ።
ሰባት የጸሎት ጊዜያት አሉ። የመጀመሪያው ከሰባቱ የጸሎት ጊዜያት ውስጥ የመጀመሪያው ጸሎተ ነግህ ወይም የማለዳ ጸሎት የሚባለው ነው ማለት ነው። እጃቸውን ከታጠቡ በኋላ ከተግባረ ሥጋ አስቀድመው መጸለይ ይገባል። አንደኛ ማንኛውም ሰው በጧት ሲነሳ መጸለይ እንዳለበት ተነግሯል ማለት ነው። ጽልመት ለምን ይጸለያል ቢባል ጽልመተ ሌሊቱን ወይም ጨለማውን አሳልፎ ብርሃነ መዓልትን ወይም ብርሃን የሆነውን ቀንን ስለሰጠን እርሱን ለማመስገን እንጸልያለን። የሁሉ አባት አባታችን አዳም የተፈጠረበት ሰዓት ነው በዚህ ሰዓት ማለት ነው። በሌላ በኩል ደግሞ አዳም የተባረረባትና ጌታ በጲላጦስ ፊት የተመረመረበት ወይም የቀረበበት ሰዓት ነው ማለት ነው። በዚህ በጠዋት ማለት ነው። እና ጠዋት ላይ መጸለይ እንዳለብን ቅዱስ ዳዊትም በመዝሙር 5 ላይ እንዲህ ብሏል። በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ ብሎ ተናግሯል። ቀኑን ለማስባረክ ማለዳ በእግዚአብሔር ፊት በጸሎት መቆም ይገባል። አሁን ሙሉ ቀናችንን እንዲባርክልን እንዲቀድስልን ጠዋት ተነስተን ማለዳ እንጸልያለን ማለት ነው። ቅዱስ ዳዊትም በመዝሙር 62 ላይ አምላኬ አምላኬ በማለዳ ወደ አንተ እገሰግሳለሁ፣ አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ለከ እፎ እስፋሕ ሥጋየ ብሎ አምላኬ አምላኬ በማለዳ ወደ አንተ እጮኻለሁ ብሎ ተናግሯል ቅዱስ ዳዊት ማለት ነው። እና በማለዳ ወይም በንጋት እንደተነሳን እጃችንን ታጥበን እንጸልያለን ማለት ነው። ሁለተኛው ጸሎተ ሰለስት ወይም የ3 ሰዓት ጸሎት ነው። ይህ በ3 ሰዓት ከረፋዱ 3 ሰዓት ላይ ለምን ይጸለያል ቢሉ፣ አንደኛ እናታችን ሔዋን የተፈጠረችበት፣ ወላዲተ አምላክ ቅድስት ድንግል ማርያም ብስራተ መልአክን የሰማችበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት የተገረፈበት፣ እንዲሁም ነቢዩ ዳንኤል የቤቱን መስኮት ወደ ሀገሩ ወደ ኢየሩሳሌም ከፍቶ የጸለየበት በትንቢተ ዳንኤል ምዕራፍ 6 ላይ እንደምናገኘው ማለት እና በጽርሐ ጽዮን መንፈስ ቅዱስም ለሐዋርያት የወረደበት ሰዓት ስለሆነ 3 ሰዓት ሁልጊዜም 3 3 ሰዓት ላይ መጸለይ እንዳለብን ሰለስቱ ምዕት ስርዓት ሰርተውልናል ማለት ነው። ሌላ ሶስተኛው የ6 ሰዓት ጸሎት ወይም ጸሎተ ቀትር የሚባለው ነው። በ6 ሰዓት ፀሐይ የሚጸናበት ሰዓት ነው። አጋንንት ደግሞ የሚሰለጥኑበት ሰዓት ነው እና የሰው ልጅ የሚደክምበት ሰዓት ስለሆነ በዚህ ሰዓት መጸለይ እንዳለብን ተቀምጧል ማለት ነው። አባታችን አዳምና እናታችን ሔዋን የሳቱበት ስለሆነ 6 ሰዓት ላይ መጸለይ ይገባል። ሄኖክ ገነትን ያጠነበት ከነቢዩ በረከት እንዲከፍለን በመለመን የምንጸልየው የጸሎት ሰዓት ነው ማለት ነው። በሐዋርያት ሥራ ምዕራፍ 10 ላይ እንደተቀመጠው። ስለዚህ ኢየሱስ ክርስቶስም የተሰቀለበት ስለሆነ ለእኛ ብሩህ ለእኛ ብለህ እንዲህ ሆነ፣ ለእኛ ብለህ መከራን ተቀበል፣ ሕማማትን ተቀበል ብለን በማስታወስ መጸለይ እንዲገባ በ6 ሰዓት መጸለይ እንዳለብን ተቀምጧል ማለት ነው። ሌላ ጸሎተ ተሰዓት ወይም የ9 ሰዓት ጸሎት የሚባለው ምንድን ነው? ጌታ ቅድስት ነፍሱን ከቅድስት ስጋው የለየበት ስለሆነ በዚህ ሰዓት እንጸልያለን። በሉቃስ ወንጌል ምዕራፍ 23 ላይ እንደተቀመጠው ማለት ነው። ሌላ ቅዱሳን መላእክት የሰውን ምግባር ወደ ጌታ የሚያሳርጉበት ሰዓት ስለሆነ በዚህ ሰዓት እንጸልያለን ማለት ነው። ቆርኔሌዎስ የተባለው የመቶ አለቃ አዘውትሮ የሚጸልይበት ስለነበረ ከዛ ለጸሎቱ ለመልካም ስራው ሁሉ ከእግዚአብሔር ዘንድ ምላሽ ያገኝበት ስለሆነ በሐዋርያት ሥራ ምዕራፍ 11 ላይ እንደተቀመጠው በዚህ በ9 ሰዓት መጸለይ እንዳለብን ሰለስቱ ምዕት በፍትሐ ነገሥት አስቀምጠውልናል ማለት ነው። አምስተኛው ጸሎተ ሰርክ የምሽት 11 ሰዓት ጸሎት የሚባለው ነው ማለት እና እግዚኦ እደዊየ መሥዋዕተ ሰርክ፣ እጆቼ የሰርክ መስዋዕትን አነሱ እንዳለ ቅዱስ ዳዊት ማለት ነው። እና በዚህ ሰዓት 11 ሰዓት ላይ መጸለይ እንዳለብን ተቀምጧል ማለት ነው። ሌላ በአካለ ስጋ ወደ መቃብር በአካለ ነፍስ ወደ ሲኦል ወርዶ በሞት ጥላ ስር በጨለማ የነበሩትን ነፍሳት ነፃ ያደረገበት ስለሆነ የቸርነቱን ስራ እያሰብን ልንጸልይ ይገባል ማለት ነው። በማቴዎስ ወንጌል ምዕራፍ 27 ላይ እንደተቀመጠው በኦሪት መስዋዕት የሚቀርብበት ጊዜ ስለነበረ በዚህ ሰዓት መጸለይ ይገባል ማለት ነው። በኦሪት መስዋዕት ይቀርብ ነበር ወደ ጌታ እና 11 ሰዓት ላይ ነው መስዋዕት የሚያሳርጉት የነበረው። ሌላ የጸሎተ ንዋም ወይም የምኝታ ጊዜ ጸሎት የሚባለው ነው። የምኝታ ጊዜ ጸሎት እንግዲህ ስንደክምበት የዋልነውን የስራ ጊዜ አሳልፎ የእረፍት ጊዜ ሌሊቱን ስለሰጠን ለማመስገንና ለመጸለይ መትጋት እንዳለብን ነግረውናል ማለት ነው። ጌታም የተያዘበት ሰዓት ነው። ከምሽቱ 3 ሰዓት ወደ ጌቴሴማኒ ሂዶ በሚጸልይበት ሰዓት አይሁድ ስሙ የሰጠበት ሰዓት ነው። ለእኛ ብለህ ተያዝክባት ብሎ በማሰብ ይህችን ሰዓት ለጸሎት መቆም አለብን ማለት ነው። አባ አኅልፋ ለዛቲ ጽዋዕ እምኔየ፣ አባት ሆይ ፈቃድህስ ቢሆን ይህች ጽዋ ከእኔ ትለፍ እያለ የጸለየበት ነው ማለት ነው። በማቴዎስ ወንጌል ምዕራፍ 6 ላይ በጌቴሴማኒ። ስለዚህ ይህን በማስታወስ መጸለይ እንዳለብን ነግረውናል፣ አስተምረውናል። ቅዱስ ዳዊትም በምኝታዬ አስብሃለሁ እንዳለ እንቅልፍ የሞት ምኝታውም የመቃብር ምሳሌ ስለሆነ ከእንቅልፍ ስንነሳ የትንሣኤ ምሳሌ ስለሆነ ይህን እያስታወስን መጸለይ እንዳለብን ሰለስቱ ምዕት ነግረውናል፣ አስተምረውናል ማለት ነው። የመጨረሻው ሰባተኛው ማለት ነው መንፈቀ ሌሊት ወይም የእኩለ ሌሊት ጸሎት የሚባለው ነው ማለት ነው። እጃቸውን በውሃ ከታጠቡ በኋላ የሚጸልዩት ጸሎት ነው።
ጌታ የተወለደበት፣ የተጠመቀበት፣ የተነሳበት፣ ዳግመኛም የሚመጣበት ሰዓት ስለሆነ ይህን በማስታወስ መጸለይ እንዳለብን አባቶቻችን ነግረውናል። በመንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኩነኔ ጽድቅከ፣ አቤቱ ስለ እውነተኛ ፍርድህ አመሰግንህ ዘንድ በመንፈቀ ሌሊት እነሳለሁ ብሎ ቅዱስ ዳዊት በመዝሙር 118 ላይ ተናግረዋል ማለት ነው። እና በዚህ ሰዓት መጸለይ እንዳለብን አስተምረውናል። ጳውሎስና ሲላስ በእስር ቤትም የጸለዩበት ሰዓት ነው። በግብረ ሐዋርያት ምዕራፍ 16 ላይ እንደምናገኘው ማለት ነው። የነግህና የመንፈቀ ሌሊት ጸሎት እዚህ ጋር ከሰባቱ የጸሎት ጊዜያት መካከል የነግህና የ6 ሰዓት ጸሎት ስናደርግ እጃችንን ታጥበን ወይም እጅ መታጠብ ያለበት ነው። ለምንድን ነው ይህ የሆነበት? ሰው ከተኛ በኋላ ዝንየት አይጠፋምና ያን ጊዜ ውሃ ባያገኙ እፍ ብለው ከምራቃቸው ካለው በምራቃቸው ትፍትፍ ብለው ካፋቸው በሚወጣው ምራቅ እጃቸውን አሻሽተው ያማትቡ ወይም ይጸልዩ ይላል። ሚስት ያለችውም ቢሆን ሁለቱም አንድ ጊዜ ይጸልዩ። ባለጸጋ ቢሆን እርሱ ከአዳራሽ እርሷ ከእልፍኝ ሆነው ይጸልዩ። ድሃ ቢሆን ደግሞ እርሱ ከጉበኑ እርሷ ከማጀት ወይም በመጋረጃ ማለት ነው ለያይተው ይጸልዩ። በሩካቤ አንድ የሆኑ ሰዎች ከመጸለይ ወደኋላ አይበሉ ይላል ማለት ነው። አሁን እዚህ ጋር ምንድን ነው? በስርዓተ ጸሎት ጊዜ ሚስት ባለትዳሮች በአንድ አልጋ ተራክበው ቢፈጽሙ ከመጸለይ አይከለከሉም፣ ታጥበው ይጸልያሉ ማለት ነው። እንደገና ደግሞ ወደ ቤተክርስቲያንም ሂደው ከመጸለይ አይከለከሉም። በተጨማሪም ደግሞ ዝንየት የመታው፣ ልማደ አንስት ላይ ያለች ወይም እንደገና አራስ የሆነች እነዚህ እነዚህ ሁሉ ከመጸለይ አይከለከሉም ማለት ነው። በዋናነት ከሰባቱ የጸሎት ጊዜያት ውስጥ ጠዋትና ሰርክ ቤተክርስቲያን ሄደን እንድንጸልይ ታዘናል። አሁን ተማሪዎች፣ ሰራተኞች፣ በተለያየ ቦታ ያሉ ሰዎች ሌሎችን የጸሎት ሰዓት ለምሳሌ የረፋድ 3 ሰዓት፣ የቀን 6 ሰዓት፣ የ9 ሰዓት ጸሎት እነዚህ እነዚህን የመሰሉትን ካልቻሉ በስራ ቦታ ሆነው መጸለይ እንዳለባቸው፣ ስራ ቦታ ላይ ሆነው ራሱ ጸሎት ለማድረግ ጊዜ የማይሰጥ ስራ ከሆነ በሀሳብ አንቃዕዶ ሕሊና ሆነው ሀሳባቸውን ማሰብ ማለት የጸሎት ጊዜያት መሆኑን ማሰብ። ለምሳሌ 6 ሰዓት ከሆነ ክርስቶስ የተሰቀለበት ሰዓት መሆኑን በሕሊናቸው አስበው ማስታወስ መቻላቸው ይህም እንደ ጸሎት ተቆጥሮ ዋጋ ያሰጣቸዋል ማለት ነው። እና ባሉበት ቦታ ሆነው የሚጸልዩባቸው ሲሆኑ ሌሎቹን በተለይ የጠዋት ጸሎት ወይም የሰርክና የነግህና የሰርክ ጸሎት ሁለቱ ጸሎቶች ግን አንድ ክርስቲያን ቤተክርስቲያን ሄዶ እንዲጸልይ ታዟል ማለት ነው። እና ጸሎት በአጠቃላይ እነዚህ ሰባቱ የጸሎት ጊዜያት ይህን የመሰሉ ናቸው። ሰባቱ የጸሎት ጊዜያት እነዚህ ሲሆኑ ሰብዐ ለዕለትየ እሴብሐከ፣ በቀን ሰባት ጊዜ አመሰግናለሁ ብሎ ቅዱስ ዳዊትም የተናገረላቸው ናቸው ማለት ነው። ይህን የማያደርግ ሰው የንጉሥን ግብር አስቀረህ ተብሎ ይያዛል። የነግህና የሰርክ ጸሎት በቤተ ክርስቲያን እንዲሆንም በፍትሐ ነገሥት ታዝዟል። ይልቁንም እሁድ፣ ቅዳሜ በበዓላት ቀን በቤተ ክርስቲያን ይሁን። ሌሎችም ጸሎቶች አሁን ስራ በሌለን ሰዓት ወይም ትምህርት በሌለ ሰዓት ወይም ደግሞ በእነዚህ በጌታ በዓላት ቀን በቤተ ክርስቲያን ሆነን መጸለይ እንዳለብን ተነግሯል ማለት ነው። ሲጸልይም ከቂም ሲጸለይ ማለት ነው። አንድ ክርስቲያን ጸሎት ሲጸልይ ከቂም፣ ከበቀል፣ ከተንኮል፣ ከምቀኝነት ተለይቶ መሆን እንዳለበት፣ ከትዕቢት፣ ከተንኮል ርቆ መሆን እንዳለበት አባቶቻችን ነግረውናል፣ አስተምረውናል ማለት ነው። ብዙ አባቶቻችን እነ ቅድስት ዮስቴና፣ እነ ቅዱስ ቆጵሪያኖስ። አሁን ቆጵሪያኖስ ጠንቋይ የነበረ ሰው ነው። በኋላ ግን ዮስቴና ጸልያ ክርስቲያን ሆኖ በሰማዕትነት ያረፈ ነው። ሐናና ኢያቄም ልጅ አጥተው የነበሩ ናቸው። በጸሎት ግን ወደ እግዚአብሔር በመማለዳቸው የዓለም ሁሉ እመቤት ንጽሕት ቅድስት ድንግል የምትሆን እመ አምላክን አግኝተዋል፣ ድንግል ማርያምን አግኝተዋል ማለት ነው። እና እነ ዘካርያስ እና ኤልሳቤጥን ብናነሳ ልጅ አጥተው ሲያዝኑ ሲተክዙ ነበር፣ ሲጸልዩ ነበር። በኋላ በአይነቱ ከጸለዩ በኋላ ከሴቶች ወገን እንደ እርሱ ያለ የማይገኝለት የተወደደ መጥምቀ መለኮት ቅዱስ ዮሐንስን ተሰጥቷቸዋል ማለት ነው። እና እነዚህ ሁሉ በጸሎት የተጠቀሙ አባቶቻችን እናቶቻችን ናቸው። ጸሎት በግልም ወይም በማህበር ሊፈጸም ይችላል። ያው ክርስቲያኖች በህብረት የሚጸልዩበት ጸሎት ለምሳሌ እንደ ማህሌት፣ ቅዳሴ፣ ኪዳን፣ ሰዓታት፣ የሰርክ ጸሎት፣ እነዚህ እነዚህ የህብረት ጸሎት ይሰኛሉ። ሌሎቹ ግን በግል የምንጸልያቸው ወይም ብቻ ብቻችን ሆነን የምንጸልያቸው ጸሎቶች የግል ጸሎት ይባላሉ ማለት ነው። እና ስለነበረን ሰዓት ሁሉ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወት ያሰማልን ወንድማችን። ለሰጡን ትምህርት እጅግ አድርጌ በእግዚአብሔር ስም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ተከታዮችም ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በቀጣይ መቅረብ አለበት የምትሉትን comment ላይ ጻፉልኝ። አመሰግናለሁ። እግዚአብሔር ይስጥልን።